الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أيها المسلمون، فيقول ربنا تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. الآيات. አሁን በተጠቀሱ አያቶች አላሁ ጀለ ወዐላ አስታውስ፣ ማስታወስ ለአማኞች ይጠቅማል ብሎ ቀጥሎ የተናገረው ነገር ሁሌ ሰው ልጆች ሊተዋወሱበት የሚገባ ነገር ነው። እሱም ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን። ብዙ ጊዜ የሚዘነጉት ስለሆነ ከዚህ ነገር ስለሚወጡ የሚያስወጡም ብዙ ነገሮች ስላሉ ቢማዕና ወደዚህ ዓለም የመጣንበትን ዋና ዓላማ ግብ ይዘነጋሉ። አይደለም ክህደት ላይ ኩፍር ላይ ያሉ አካል ይቀሩና ሙስሊም ሆነው ራሱ ይህንን ነገር ስለሚዘነጉ መዘንጋትም ስላለ አላሁ ጀለ ወዐላ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰው ልጅንም አጋንንትንም እኔ ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል አላሁ ጀለ ወዐላ። ኢዘን ወደዚህ ዓለም የመጣንበት ዋና ግብ አላሁ ጀለ ወዐላ እኛን ያስገኘበት ዓላማ ለአላሁ ስብሓነሁ ወተዓላ ባሮች ልንሆን፣ አላሁ ጀለ ወዐላ በሚፈልገው መልኩ ልንገዛው፣ ከዛም ያስወጡ ነገሮች አሉ፣ ከነዛ ደግሞ ጥንቃቄ እንድናደርግ ነው። አላሁን ስብሓነሁ ወተዓላ ደግሞ መገዛት ሲባል በሆነ ዕለት በሆነ ጊዜ ወይም ደግሞ ባረከላሁ ፊኩም በሳምንት ወይ በወር በዓመት እንደዛ ሳይሆን ሁሌ አንድ ሰው በሐያት እስካለ ድረስ ለአላሁ ጀለ ወዐላ ባሪያ እንዲሆን አላሁ ስብሓነሁ ወተዓላ ይፈልጋል። ወዕቡድ ረበከ ሐታ የእትየከ ልየቂን፣ ጌታህን አላሁን ስብሓነሁ ወተዓላ ተገዛው ሞት እስኪመጣ። አላህን መገዛት ማለት ሲደላው ሲመቸው፣ ከዛ በኋላ ሲቸገር ሊተው፣ ወይም ደግሞ ሲቸገር አላህ ሲይዘው አላህ ሊገዛ፣ ሲመቸው ያ ችግር ደግሞ ሲወገድ ሊያቆም ሳይሆን በችግርም ሆነ በደስታም በየትኛውም ሐል በሐያት እስካለ ድረስ አንድ ሰው ከዚህ ከተፈጠረበት ዓላማ አይወጣም። ይህንን ማወቅ መቻል አለብን። በእርግጥ ሁሉም ያሉ አምልኮቶችን ሁሉ ልንፈጽም ዕለታዊ የሆኑ ግዴታዎችን ዒባዳ ላይ አላሁ ስብሓነሁ ወተዓላ አላስቀመጠም፣ አንድ ዒባዳ ሲቀር። ከዚህም በፊት የአላሁ ጀለ ወዐላ ተውፊቅ ሆኖ በከፊል ተዋውሰንበታል። እሱም የሰላት ጉዳይ ነው። ሌሎችን ዒባዳ ያየን እንደሆነ ረመዳን አሁን ያለንበት ወሩ ሲያበቃ ጾሙ ያበቃል። ቢማዕና ፈርድ የሆነ ዒባዳ ራሱ ረመዳን ካልመጣ የለም። ሸዋልም ላይ ዙልቃዕዳም ላይ ሌላ ወራቶች ላይ ግድ የሆነ ዒባዳ የለም። ኢዘን አመታዊ ነው ማለት ነው። ዘካተል ማል ሰዎችም ሲያወጡ ዕለታዊ አይደለም፣ ወርሃዊ አይደለም፣ በአመት አንዴ ነው። ሐጅ በይትላሂል ሐራም ይሄ ደግሞ ጭራሽ በሐያቱ አንድ ሰው እስቲጣዓ ሲኖረው አንዴ ነው የሚወጅብበት፣ ግድ አይደለም። ከዛ ከፈለገ በራሱ ተጠውዕ አጅር ለማግኘት ትርፍ ለማግኘት ሱና ይሆንለታል እንጂ ፈርድ የሆነ በየዕለቱ የሚሰራ ዒባዳ ዲናችንን አተኩረን ካየነው ሰላት ብቻ ሆኖ እናገኘዋለን ነው። ኢዘን ይሄን የተፈጠርንበት ዓላማ የምንወጣበት ምንገልጽበት ለአላሁ ጀለ ወዐላ ባርነታችን የምናረጋግጥበት ዒባዳ ካለ የሚገርመው የኛ ዒባዳ ብቻ አይደለም፣ ያለፉ ኡማዎችም ከየሁድም ሆኑ ከነሳራ ሌሎችም ባርነታቸውን ወደ አላሁ ስብሓነሁ ወተዓላ መመለሳቸውን መዋደቃቸውን የሚያሳዩት በተለይ በሚያዙበት ሰዓት ወደ ሰላት ነው የሚሮጡት። ሁሉም ችግር ሲመጣ አስደንጋጭ ነገር ሲመጣ ያ ነገር ምንም መውጫ እንደሌለው ካረጋገጡ ከአላሁ ጀለ ወዐላ ብቻ ከሆነ ፈረጁ ያንን ሲያረጋግጡ ወደ ስግደት ይመጣሉ። አዲስ ለኛ ብቻ የመጣ የሆነ ዒባዳ አይደለም፣ ሁሉም የነበረበት እነሱንም ያዘዘበት እንደሆነ አላሁ ስብሓነሁ ወተዓላ ያስቀምጣል። ኢዘን ኢኽዋኒ ፊላህ በተወሰኑ ደቂቃዎች ለመግለጽ የፈለግኩትኝ ለዚህ ዒባዳ ያለን አመለካከት ወይም ደግሞ ከፊል ሰዎች ለሰላት ያላቸው አመለካከት ልክ እንደ ረመዳን አመታዊ አድርገው የሚገነዘቡት አሉ። እንዲሁም ደግሞ ሳምንታዊ ጁምዓ ብቻ የሚመስለው አለ። ሰላት ፈርድ የሆነው ጁምዓ ሰላት ብቻ ወይም ደግሞ ሲመቸው ብቻ ሌላ ሰዓት ላይ የሚተው ወይም ዓፊያ ሲሆን ይሰግዳል፣ ሲታመም ደግሞ ሰላት የሚወድቅለት ያለው የሚመስለውም አለ። ይህ ሁሉ በጣም ባጢል የሆነ ከንቱ የሆነ ከሐቂቃ የራቀ ከኋላው ብዙ መዘዝ የሚያመጣ የሆነ አመለካከት ነው። ሁሌ በሐያት እስካለ ድረስ አቅልህ ከአንተ ጋር እስካለ ድረስ በየትኛውም ተአምር አይወርድልህም። ድንገት ሊቀንስልህ ይችላል። ሙሳፊር ስትሆን ያሰጋገዱ ሁኔታ፣ በሽተኛ ስትሆን ቆመ መስገድ ሲያቅትህ ልትቀመጥ ትችላለህ። የሆኑ ያሰጋገዱ ሁኔታ ሊቀንስልህ ይችላል እንጂ ሰላቱ አንተ በአቅል እያለህ ወንድ ልጅ ላይ በሐያት እያለ በየትኛው መልኩ ሰላት ወርዶልሃል ተነስቶልሃል የሚባልበት አጋጣሚ ራሱ የለም፣ ሊመጣም አይችልም። ኢዘን ይህን ዒባዳ አመታዊ ብቻ አድርገው የሚያስቡ ወይም እዚህ ወር ላይ ብቻ አድርገው የሚያስቡ ሰዎች በጣም ተሳስተዋል። ከባድ የሆነ ስህተት ነው። ይህን ዒባዳ ሁሌ ሊፈጽሙት ሁሌ ሊቆሙበት መጀመሪያም አላሁ ስብሓነሁ ወተዓላ ፊት የሚጠየቁበት ስለሆነ ግዴታነቱን አውቀው በፍቅህ ላይ ሆነው ስለ ሰላት አሰጋገድ አርካኑ፣ ዋጅባቱ ሁሉን ነገር አውቀው መስገድ ይኖርባቸዋል። ተመልከቱ፣ አላሁ ጀለ ወዓላ ንግግሩ በጣም ያማረ ነው ገለጻው። ሱረቱል ማዑን ላይ ምንድን ያለው? ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሰላቲሂም ሳሁን፣ ወየሁላቸው እያለ ነው፣ እየዛተ ነው በእሳት በዓዛብ። ለማን? ሊልሙሰሊን ሰጋጆች፣ የማይሰግዱት አላለም አላሁ ጀለ ወዓላ። ሰላትን የሚሰግዱ ሰዎች ወየሁላቸው። እንዴ ሰግደው የአላህን ትእዛዝ ፈጽመው ጎንበስ ቀና ብለው ተደፍተው፣ አዎ ምንድነው ችግራቸው? አለዚነ ሁም ዐን ሰላቲሂም ሳሁን፣ ከሰላታቸው የሚዘናጉ ወቅቱን እንደፈለጉ የሚያዛንፉ ሰጋጅ ናቸው። ከሁሌ ዋጅብ መሆኑን ተረድተዋል። ግን የከስብ ጉዳይ እያሉ የሪዝቅ ጉዳይ እያሉ ወይም ከንቱም ለሆነ ነገር ብቻ የአንዱን ወቅት ወደ አንዱ እንደዚህ እየወሰዱ ወይ አንዱን ሰላት አንድ ያመልጣቸዋል፣ ግን ይሰግዳሉ። ከመሆኑም ጋር አላሁ ጀለ ወዐላ በእሳት እየዛተ ነው። መርየም ላይ ምንድን ያለው አላሁ ጀለ ወዐላ? እነዛ ውድ የሆኑ ነብዮችን አውስቶ አወድሶ ውድ በሆነ ባህሪያት ዘርዝሮ ካበቃ በኋላ ከነሱ በኋላ ስለመጡት ትውልድ አላህ ተናገረ። ቃል አላሁ ጀለ ወዐላ ፈኸለፈ ሚን በዕድህም ኸልፉን አዳዑ الصلاة ወተበዑ الشهوات ፈሰውፈ የልቀውነ ገያ። እነዚህ ውድ ከሆኑ ነቢዮች በኋላ ምትኮች መጡ። ግን እነዚህ ምትኮች ኸልፍ ማለት አለዚ የኽሉፍ ቢሱ መጥፎ፣ እነዛ ጥሩ ሆኖ ሲያበቁ አባቶች ግን የአባቱን ጥሩነት ያላስቀጠለ ትውልድ ተተኪ ኸልፍ ይባላል። መጥፎ የሆነ ማለት ነው። መጥፎነታቸው ምንድን ነው? መጀመሪያ አላህ የገለጸው አዳዑ ሰላ፣ ሰላትን አጠፉት አለ። እዚህ ቦታ ላይ ሙፈሲሮች ሰላትን ማጥፋት በብዙ ገለጹት። አብዛኞቹ ግን ወቅቱ ላይ ነው የሚያተኩሩት። የሰላትን ወቅት አበላሹ። ምክንያቱም ጊዜ አለው መስገድ አንተ በፈለከው ሰዓት ሁኔታ ሳይሆን አላህ በፈለገው ሐልና ሰዓት መስገድ አለብህ። ኢነ الصلاة كانت على المؤمنين كتابا موقوتا እንጂ ፈጅርን ሁሌ ፀሐይ ከወጣ በኋላ ዙህርን ከዓስር ጋር ጀምዕ እያደረገ ሙሳፊር ሳይሆን ወይም አምስቱንም አንድ ላይ ሰብስቦ ቢሰግድ አላህ ይህንን አይፈልገውም፣ አይቀበለውም፣ አላዘዘበትም። በጊዜ ነው ግድ ያደረግነው። ለእያንዳንዱ ሰላት አወላል ወቅት አለው፣ ተመራጭ የሆነ ወቅት አለው፣ ማብቂያ ወቅት አለው። ከዛ ቀጣዩ ሰላት ይገባል። በቂ ዑዝር ከሌለው አንድ ሰው ያ ሰላት ካመለጠው አመለጠው ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው? መን ተረከ ሰላተ አልዓስር በጡለት ዐመሉ። ዓስርን ሰላት ከተወ መግሪብ ከገባበት በቂ የሆነ ዑዝር ሳይኖረው ስራው ሁሉ ተበላሽቶበታል ያሉት አንድ ሰላት በመተው። ሰላትን አጠፉ፣ አበላሹ፣ ይሰግዱታል፣ ግን መልኩን ቀየሩት፣ እንደፈለጉ ነው የሚሰግዱት። አንዳንዱ በኃይለኛው ያፈጥነዋል፣ አንዳንዱ ሰዓቱን ያዛንፋል፣ አንዳንዱ ሀከዛ። ግን ስግደቱ ግን አለ፣ ዒባዳው አለ። ወተበዑ ሸሃዋት ስሜትንም ተከተሉ። ፈሰውፈ የልቀውነ ገያ፣ እነዚህ ሰዎች ያገኛሉ የቅያማ ቀን ገይ የተባለ የጀሃነም ሸለቆ ይገባሉ። ለምን? ሰላት ላይ ስለተጫወቱ፣ ነቢዮች ያካሄዱትን ስግደት ስላላስቀጠሉ፣ ያንን መልካም የሆነ ባህሪያትን ስለቀየሩ ስለለወጡ አላሁ ስብሓነሁ ወተዓላ በገይ ዛተ። ማን ሲቀር ከዚህ ተውበት ያደረገ የተመለሱ ሰላትን ያቆሙ ከሆነ አላሁ ስብሓነሁ ወተዓላ ቃል ገባ ለእነሱ አፉ ሊል ይቅር ሊል። ኢኽዋኒ ፊላህ ሰላት ላይ መዘናጋት መዘዙ የከፋ ነው፣ ከባድ ነው ወላሂ። ሙሉ ለሙሉ ደግሞ ሰላትን መተው አንድ ብቻ በአመት መስገድ፣ ይሄ ደግሞ ምንም ጥርጥር የሌለው ነው። በጣም ከባድ የሆነ አቋም ነው፣ አመለካከት ነው። አላሁ ጀለ ወዐላ ሰዎች ሰላት ሲያቆሙ ለእናንተ ወንድም ናቸው ይላሉ። ሰላትን በአግባቡ ሲያቆሙ ሲሰግዱ፣ ይሄ ማለት ምን ማለት ነው? ሰላት የሌላቸው ከሆነ ከኛ ጋር ወንድማማችነትም የላቸውም ማለት ነው። በስም ብቻ መኖር እኛን ሊሸውድ አንድ ሰው ይችላል። ሰዎችን ሊሸውድ ይችላል። በስሙም በአጠራሩ ሙስሊም እያሉ ሊያስቀጥሉት ይችላል።
ግን ነገ አላሁ ስብሓነሁ ወተዓላ ፊት ግን አያዋጣም። በስመ ኢስላም ብቻ መኖር አዋጭ አይደለም። ክስረቱ በጣም የከፋ ነው፣ የጠና ነው። ፈተርኩ ሶላ፣ ሰላትን ሙሉ ለሙሉ መተው፣ በአመት አንዴ ብቻ መስገድ፣ ይህንንም ማቀድ በጣም አደጋ ነው። የሚከብደው የሆነ አካል ይታገል። አዎ ከባድ ነው ሰላት። እስኪ ለምደው አንድ ሰው ከደሙ ጋር እስኪዋሃድ ትግል ይፈልጋል። በተለይ ካላደገበት፣ ወላጁ ሰጋጅ ሆኖ እሱን በዛ ተርቢያ አድርጎ ካላሳደገው ሰላት ለመስገድ ይከብዳል። ምክንያቱም አውቃት አለው፣ ውዱእ ይፈልጋል፣ ብዙ ህግጋቶች አሉት። እንደፈለክ የምታደርገው ሳይሆን አላህ ባስቀመጠው መልኩ አንተ የምትፈጽመው የሆነ ዒባዳ ከስራ ጋር ላይሄድ ይችላል። ከብዙ ነገር ጋር ይጋጫል። ከስሜት ጋር ጭራሽ አይስማማም። ከሱስ ጋር ጭራሽ አይስማማም። አስተለን እንዲህ አይነት መጥፎ ነገሮችን ለማስወገድም ሲባል ነው አላሁ ጀለ ዋላ ይህንን ዒባዳ የደነገገው። የምናየውም ግልጽ ነገር ስላለ ለመናገር እንገደዳለን። እሱ ምንድነው? ረመዳን ላይ የሰጋጆች መጨመር ፈርድ ሰላት ላይ ረመዳን ሳያበቃ ደግሞ የሰጋጆች መቀነስ፣ ይህ የሚያሳየን ኢባዳቸው አመታዊ ይህንን ሰላት የሆነ ጊዜያዊ ያደረጉ የሆኑ ሰዎች እንዳሉ ነው። ይሄ አቋማቸው ደግሞ አዋጭ አይደለም፣ መጥፎ ነው። ከአሁኑ መቀየር አለባቸው። ሁሉን ነገር የሚያርሙበት ጊዜ ላይ እኮ ነው ያሉት። ራሳቸውን የሚያሻሽሉበት የሚለውጡበት። ከዚህ በፊት የማይሰግድ ከሆነ ዛሬ አላሁ ጀለ ወዐላ ሸያጢኖች እንዲታሰሩ አድርጎልን ነፍስያችን በረሃብ ታስራለች። በዚህ አጋጣሚ መስገድ የሚባለውን ነገር ከዚህም በኋላ ማካሄድ እንደሚቻል አንድ ሰው መማር ይችላል። መድረሳ ላይ እኮ ነው ያለው። ረመዳን ማለት ለሁላችንም ትምህርት ቤት ነው። ብዙ ነገር ምንቀስምበት ነው። ከምንቀስመው ደግሞ ትልቁ ነገር አንዱ ይህ ዒባዳ ሌላም ጊዜ ራሱ የኛ ችግርና መዘናጋት ነው እንጂ ከለመድነው ሁሌ በሐያት እስካለን ድረስ ማስቀጠል እንችላለን። አላሁም ጀለ ወዐላ የሚፈልገው በዛ መልኩ ነው። ተመልከቱ የማይሰግዱ ሰዎች ያላቸውን አደጋ። የቅያማ ዕለት አላሁ ጀለ ወዐላ ሲናገር እነዛ የጀነት የሆኑ ሰዎች ጀነት ላይ ሆነው ይጠያየቃሉ፣ ይወያያሉ፣ ይጫወታሉ። ሁሉ ነገራቸው ደስታ ነው። ዱንያ ላይ ስላሉ መጥፎ ሰዎችም አንዳንዴ ያወሳሉ። አኒል ሙጅሪሚን ማ ሰለከኩም ፊ ሰቀር። ስለ እነዛ ሙጅሪሞች ይጠያየቁና ዱንያ ላይ ሙጅሪም አላቸው አላህ ወንጀለኞች፣ ግፈኞች፣ በደለኞች ሰቀር የሚባለው የጀሃነም ሸለቆ ያስገባችሁ ምንድነው? በየትኛው ስራችሁ ነው የገባችሁት ብለው ይጠይቋቸው። ምንድነው የሚሉት እነዚህ አህሉ ሰቀር፣ ሰቀር ጀሃነም ገብተው የሚሰቃዩ ሰዎች
ቃሉ ለም ነኩ ሚነል ሙሰሊን ወለም ነኩ ኑጥዒሙል ምስኪን ወኩና ነኹዱ መዐል ኻኢዲን ወኩና ኑከዚቡ ቢየውሚዲን ሐታ አታና አልየቂን።
አልአያት ቃሉ ለም ነኩ ሚነል ሙሰሊን። አንደኛ የጠቀሱት ወንጀላቸው ከሰጋጆች አልነበርንም፣ ከሚሰግዱ ሰዎች አልነበርንም። የመጀመሪያ ወንጀላቸው ያወሱት ኩፍር ነው፣ ክህደት ነው። ስለሆነም ሰላትን ሙሉ ለሙሉ መተው ሰቀር የተባለ ጀሃነም ላይ ይጥላል ነው። ዳሞኛ ምን ዑድር አለን እኮ ነው። ስለ ሰላት ግዴታ እናውቃለን። ሰጋጆች በአካባቢያችን አሉ። አዛን ጥሪ ይደረጋል ለእያንዳንዱ ሰላት። ባለንበት ቦታ የአዛን ድምጽ ይሰማ ያን ይመጣል፣ ይደርሰናል። መስጂድ በአቅራቢያችን አለ። ምን አስቸጋሪ ነገር ኖሮ ስለ ሰላትም ማወቅ መማር እንችላለን። በግንዛቤ ሆነን ልንሰግደው እንችላለን። ምንድነው ዑድራችን? አላሁ ጀለ ወዐላ ዘንድ ምላሻችን ምንድነው? አንድ ወር ብቻ የምንሰግድ ሰዎች ወይም በሳምንት አንዴ ብቻ ሰላት እየሰገድን ሌላ ጊዜ ለስግደት ቦታ የሌለን ሰዎች መልሳችን ምንድነው? አላሁ ጀለ ወዐላ እሳት ላይ እንደሚሰቃዩ ራሱን የነገረን። ሌላ ወንጀሎችን ደረደሩ፣ ግን አንደኛ ግን ያስቀመጡት ይሄ ነው። ሞት እስኪመጣን ድረስ አሉ። ሞት ሳይመጣቸው ሰጋጅ ቢሆኑ ተውበት ቢያደርጉ ኖሮ አላሁ ጀለ ወዐላ ባልቀጣቸው። ረሱልም ሰለላሁ ዐለይሂ ወሰለም በማይቆጠር ብዙ በሆነ ሐዲስ ሰላትን መተው ያለው አደጋ፣ ሰላት ላይ መዘናጋት ያለው አደጋ፣ ሐታ ጀማዓ ሰላት መተው ያለውን አደጋ፣ እቤት ላይ መስገድ ያለውን አደጋ፣ ሰላትን ራሱ እየሰገዱ ግን ህግጋቱን ሳይጠብቅ መስገድ ራሱ ያለውን አደጋ በተለያየ መልኩ ገልጸውታል። ከረሱልም ዓለይሂ ሰላቱ ወሰላም ስለ ሰላት ትልቅነት የተማሩ ሰሐቦች በተግባርም በንግግራቸውም የሰላትን ውድነት ትልቅነት አስቀምጠዋል። የማይቆጠሩ ብዙ አባባሎች አሉ። ሰላት ስለሚተውም ሰው ስለሚዘናጋም ሰው፣ አንዱን እየሰገደ አንዱን የሚተው፣ አንዱን የቤቱ የሚሰግድ አንዱን ጀማዓ የሚሰግድ፣ ለዛ ሁሉ የማይቆጠሩ የሆኑ አታሮች አሉ።
የቁሉ ነቢዩ ዓለይሂ ሰላቱ ወሰላም العهد الذي بيننا وبينهم الصلاة فمن تركها فقد كفر وقال النبي عليه الصلاة والسلام بين الرجل والكفر والشرك ترك الصلاة። በአንድ ሰው በሱ መካከልና ወደ ክህደት ወደ ሽርክ መግባት ያለው ሰላት ናት። የተዋት እንደሆነ ሽርክ ላይ ኩፍር ላይ ይገባል። ለአላህ ባሪያ ካልሆነ አንድ ሰው ለማን ነው ባሪያ የሚሆነው? ሰላት የማይሰግድ የሆነ አካል ለስሜቱ ተገዢ እኮ ነው። ወደደም ጠላም ራሱን አምላኪ ሆኗል። أفرأيت من اتخذ إلهه هواه እንደሚለው አላሁ ጀለ ወዐላ። ለአላህ ደግሞ ባሪያ መሆን ልዕቅና ነው፣ ውርደት አይደለም፣ ሸረፍ ነው። ኢዘን የተከበራችሁ አባቶች እናንተ ሰጋጅ ልትሆኑ ትችላላችሁ፣ ወጣቶችም እንደዛው። ግን ሌላ በአይናችሁ የምታዩቸው ሌላ ጊዜ መስጂድ የማታገኟቸው ሸባብም አንዳንድ አዛውንቶችም ይኖራሉ፣ ሴቶችም እንደዛው። ድርሻችሁ ምንድን ነው ለእነዚህ ሰዎች? ወይስ ራሴ ከዳንኩኝ እኔ ከሰገድኩኝ ይበቃል ነው? ይሄ ደግሞ እስላማዊነት አይደለም። ይሄ የኢማን ስሜት አይደለም። ይሄ የኃላፊነትና ጉድለት ነው። ራሴ ብቻ ማለት ለራስ ብቻ ማሰብ ላ ኢስላም ይሄን አላስተማረም። ጎረቤት የማይሰግድ የለንም። ረመዳን ከወጣ በኋላ ሰላት የሚተው የለም። በተለይ እዚህ አካባቢ ላይ ሞልቷል። ጠይብ ለምን ስለ ሰላት ዳዕዋ አናደርግም? እጁን ይዘን ለምን መስጂድ አናመጣም? ከሰገድክ ይሄን አጅር ታገኛለህ፣ ካልሰገድክ እንዲህ አይነት ዛቻ አለ። ለምን አናነቃቃም ማህበረሰቡን? እዚህ ላይ ደግሞ ያልተነቃቃ ማህበረሰብ ትውልድ የሰላትን ትልቅነት ያላወቀ ኢስላምንም ጭራሽ ሊያውቀው ሊረዳው አይችልም። አሚሩል ሙእሚኒን ዑመር ተወግቶ ማለት ነው በስለት እያሰገደ አንድ መጁስ ወጋው። ደሙ እየፈሰሰ ወደ ሞት እየተቃረበ ነው። ግን ስለ ሰላት የዛኔ ከተናገረው ብዙ ነገር ተናግሯል። ስለ ሰላት ያስቀምጠው የሚገርም አባባል አለ። لا حظ في الإسلام لمن ترك الصلاة፣ ሰላት የሌለው ሰው ከኢስላም ምንም ድርሻ የለውም። መሐመድ መባላችን አብደላህ አህመድ መባለህ ፊርደውስ የሚያስገባ እንዳይመስልህ። ላ የአላሁን ጀለ ወዐላ ህግጋት በአግባቡ ስናቆም ነው። ሰላት ትተን እስልምና የለም ሰዎች ሙስሊም ብለው ቢጠሩንም ዑለማዎችም በተለይ ሰሓቦች ሪድዋኑላህ ዐለይሂም ሰላት የማይሰግድ የሆነ አካል እንደ ሙስሊም አይቆጥሩትም። የትኛውንም መልካም ስራ መተው ሰሓቦች ኩፍር ብለው አያውቁም። ሰላትን ግን መተው ክህደት ነው የሚሉት። ከኋላ የመጡ ዑለማዎች ናቸው። አይ ኩፍር ላይሆን ይችላል እያሉ አንዳንዴም ከሆደ ሰፊነት ኢጅቲሃድ እያደረጉ ኩፍር ደረጃ አይደርስም ተዘናግቶ ከሆነ እንዲህ እያሉ በከፊል አግራሩ። ሰሓቦች ጋር ግን ማግራራት የሚባለው ነገር ራሱ ጭራሽ የለም። በዚህ ላይ ባረከላሁ ፊኩም ያላቸው አቋም ጠንካራ ነው። በል አንድን ሰው የሚመዝኑት በሰላት ነው። ሙእሚን ነው ሙናፊቅ ነው፣ ችግር አለበት ጤነኛ ነው፣ ጥሩ ሰው ነው ጥሩ አይደለም፣ ጀማዓ ላይ ነው የሚያዩት። በተለይ ፈጅር ላይ ኢሻ ይጠብቁታል። ጨለማ ስለሆነ ጨለማውን ተገና አድርጎ ማይመጣ ከሆነ ችግር አለበት። ጨለማውን ግን አሸንፎ ረቡል ዓለሚን ያየኛል ብሎ ደግሞ ከመጣ ይህ ሰው ጠንካራ ነው፣ የኢማን ምልክት ነው። ውስጡ አላህ ዘንድ ነው። የማንንም ውስጥ እኮ እኛ አንጠየቅም። ባረከላሁ ፊኩም ማነጽ አለብን። ዛሬ የሸባብ ጀማዓ ላይ ጠንካራ ካልሆነ መስጂዱ የማይጠብቅ ከሆነ ባረከላሁ ፊኩም ማንም ይመጣና እዛ መሳጅድ ላይ ይጫወትበታል። መስጂዶችን ዛሬ እኮ የሚዳፈሩት ያለው የሰጋጅን ጉድለት ስለሚያውቁ ነው። እኛ ዲናችን ላይ ያለን አመለካከት የወረደ መሆኑን ስላዩ እንጂ እነዚህ ጽንፈኛ አካሎች ሊዳፈሩን አይደለም፣ አያልሙትም፣ አያስቡትም። ወላሂ መስጂዱ ሞልቶ ጀማዓ ኖሮ ሰዎች ሰላት ላይ ሙሳራ የሚያደርጉ ቢሆን ኖሮ በህልማቸው ራሱ ያንን መስጂድ አያዩትም። ግን እኛ ጋር መዘናጋት ሲያዩ፣ መስጂድ ባዶ ሆኖ ሲያዩ፣ ለመስጂድ ቸልተኛ ሰው ስንሆን፣ ሌላን ነገር ግን ስናስቀድም ሲያዩ አይ ይሄ ከሆነማ ባዶ ናቸው ብለው ያስባሉ። ከዛ በኋላ እንደፈለጉ ሊረማመዱብንም ራሱ ያስባሉ፣ ይፈልጋሉ። ግድ ነው ይህንን ነገር በየዕለቱ ዳዕዋ ማድረግ አለ። ብዙ ሰጋጅ ሆኖ የሚዘናጋ አለ፣ ጭራሽ የማይሰግድ አለ። ይኸው በዓመት እንጂ አንዴ እንጂ ሌላ የማይመጣ አለ። ይህ ሁሉ እርማት ያስፈልገዋል። ዝም ብሎ ከኛ ጋር መቆጠሩ 60 ሚሊዮን ውስጥ መካተቱ አላሁ ጀለ ወዐላ ዘንድ ዋጋ የለውም፣ ከንቱ ነው። ስለዚህ ያለውን አደጋ መግለጽ ይኖርብናል። አብዱላህ መስዑድ ምንድን ያለው? መን ሰረሁ አን የልቀ አላህ ተዓላ ገደን ሙስሊማ فليحافظ على هؤلاء الصلوات حيث ينادى بهن وإن الله شرع لنبيكم سنن الهدى وإنهن لمن سنن الهدى። ነገ አላህን ሙስሊም ሆነ ትክክለኛ ሙስሊም ሆነ መገናኘት ከፈለግ ለሰላት ጥሪ በተደረገ ቁጥር ሁሉ መርሐባ ብለህ ወደ መስጂድና ይላል። ለነቢዩ ዓለይሂ ሰላቱ ወሰላም መልካም የሆኑ ጎዳናዎችን አላሁ ጀለ ወዐላ ደንግጓል። ከመልካም ጎዳናቸው ነቢዩ ዓለይሂ ሰላቱ ወሰላም ከነበሩበት መንሃጅ ዋናውና ቁንጮው ይህ ዒባዳ ነው፣ ሰላት ነው። ደሞ አይተናል አለ ሰሓቦች ቢታመሙ ተሸክሞ ያመጡታል እንጂ ፍቃደኛ አይሆንም ከሰላት ለመቅረት። አስመዑ ዳዒ አላህ ፈላ ኡጂብ ሐያ ዐለ ሰላ እያለኝ እዚህ ልስገድ፣ አረ ዑድር አላሁ ታመሃል፣ አጀሉ ተቃርቦ እኮ ነው። አይ ውሰዱኝ ውሰዱኝ።
ይመጣና ወላሂ እዛው ሱጁድ ላይ ቅያም ላይ ሆኖ ሩሑ ይወጣል፣ ይሞታል። ፈማ ዑድሩና በሽተኛ ሆነን ነው፣ ታመን ነው፣ ምን ሆነን ነው ከአላሁ ስብሓነሁ ወተዓላ ቤት ምንቀረው ወደ ኋላ ምንለው? በአላህ ስለሌላ ነገር ራሱ መወያየቱ መነጋገሩ ራሱ ዋጋ የለም። እዚህ ጋር ጎዶሎ ከሆነን ሌላው ነገር ሙሉ ቢሆን ራሱ ወላሂ ከንቱ ነው። እዚህ ጋር ግን ጠንካራ ከሆን ሌላውን ማስቀጠል ይቻላል፣ ምንም ችግር የለውም፣ ቀላልም ነው። ሰላት ላይ ወላሂ ጠንካራ ሰዎች ከሆነን ሌላው ነገር ሁሉ ገር ይሆናል፣ ጠንካራ እንሆናለን፣ ምንም አይከብደንም። ነፍስያችንን ሰላት ላይ ማሸነፍ ከቻልን ሌላው ቀላል ነው። ሸይጣንም የትኛውም የአላሁ ጀለ ወዐላ ጠላት ለኛ ርካሽ ናቸው፣ ወላሂ ዋጋ የላቸው። ነዓም። ነገር ግን ሰላት ግን የሚከብደን ከሆነ ነፍስያችን ሰላት ላይ ማሸነፍ ካልቻለን ራሳችን ርካሽ ነን፣ ሸይጣን ይጫወትብናል። ነቢዩ ዓለይሂ ሰላቱ ወሰላም ፈጅር ካስመለጠው እንዳይነሳ ካደረገው ገና ነው ገና ነው እያለ ሸይጣን ወቅቱን ካስመለጠው በኋላ ጀማዓ እንዳመለጠው ካረጋገጠ በኋላ ምንድነው የሚያደርገው? ከመናቁ የተነሳ ከርካሽነት አላህ ይጠብቀን። ምንድነው የሚያደርግበት? ጆሮ ላይ መጥቶ እኮ ነው የሚጸዳዳበት። ذاك رجل بال الشيطان في أذنيه፣ ምንም ለይል ሳይነቃ ነው ያደረው ሲባሉ ይሄማ ሸይጣን ሸንቶበታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ንቀት አየኸው? የኢብሊስን ድፍረት አየኸው? እነዛ ሙእሚኖች እንደ ዑመር አይነቱ በሆነ መንገድ ሲመጣ መንገድ ይቀይራል ደንግጦ። እኔና አንተ ግን ሰላት ላይ ስንዘናጋ ሲያይ ይሄ የኔ መሐመድ አንተም ብሎ መሐመድ ማትረባ ያቃል። ምን ያክል ጠንካራ ነህ፣ ጠንካራ ስትሆን ይሸሻል። ምን ያክል ልፍስፍስ ነን፣ ያለን ልፍስፍስነት አይቶ ከመጸዳዳትም አልፎ ሌላም ሌላም ፍራሻችንም ሊረግጥ አብሮ ሊተኛ ብዙ ነገር ሊያደርግ ይችላል። አከረመኩሙላህ። አሰላ አሰላ ወማ መለከት አይማኑኩም። ረሱል ዓለይሂ ሰላቱ ወሰላም ሞት አፋፍ ላይ ሆነው ይህንን ዱንያ ሊላቀቁ ሲል ያስቀመጡት ወስያ ነው። ሰላትን አደራ ሰላትን አደራ ብለው ደጋግመዋል። ያ ኡመተል ኢስላም አሰላ አሰላ አደራ። ረመዳን ላይ ብቻ አይደለም። አላሁ ጀለ ወዐላ የረመዳንም ጌታ ነው፣ የሸዋልም ጌታ ነው። አላሁ ጀለ ወዐላ በረመዳንም ላይ ሐይ ነው፣ ሸዋልም ላይ ሐይ ነው። ወተወከል ዐለል ሐይ አለዚ ላ የሞት። ሞት የሚባል ነገር አላሁ ጀለ ወዐላ አይነካውም። ወላ ማንገላጀት ወላ ማንቀላፋት ወላ መርሳት፣ ከዚህ ሁሉ የጠራ የሆነ ጌታ ነው የምናመልከው። ወሩን ሳይሆን ሐይ የሆነውን እንቅስቃሴያችን ሁሉም ያይ ምንም የማይሰወርበት የሆነ ጌታ አላሁ ስብሓነሁ ወተዓላ። ሌሎች ዒባዳዎች እንዳልነው አመታዊ፣ ሳምንታዊ፣ ወርሃዊ በሆነ ጊዜ የሚመጡ ናቸው ወይ ሱና ይሆናሉ፣ ላትጠየቅበት ትችላለህ። አጅር ለማብዛት ስትል ነው የምትሰራው። ይህ ግን የኢስላምና የኩፍር ጉዳይ ነው። አንድ ዓሊም ባለው ንግግር ነገሩ ሰፊ ነው፣ ሰዓታችን ስለሄደ በሱ ልቋጨው፣ ዒብራ ስላለው ነው። ይበቃላል። የዑለማዎችን ጭቅጭቅ አይቶ ካፊር የሚሉት ጠንካራ ነው የነሱ መረጃቸው። ደግሞ ማወቅ ያለብን ታሪከ ሰላ ካፊር ነው የሚሉ ዑለማዎች ቢያጭ ራሱ ለሱ መዳር አይቻልም። ይህንን ወቁ ወላጆች። ስራ አለው ከስብ አለው ምን ከማላችሁ በፊት ሰላት አለው ወይ በሉ መጀመሪያ። ይሰግዳል። ወጣት ሆኖ የሚሰግድ ከሆነ ኸይር አለው። አምስት ወቅት ሰላት ጀማ ይሰግዳል። ወላሂ የትኛውም ወጣት ጎረምሳም ቢሆን ፍንዳታም ቢሆን ግን ሰላት ላይ የማይደራደር serious ከሆነ ወላሂ አስምሩበት። ተውበት ያደርጋል፣ ይቀየራል፣ ቅሮት የለውም። መስጂድ እየገባ አትጠራጠር፣ ወላሂ እንዳትጠራጠር። የሆነ ቦታ ላይ የሆነ ሕክማ ያለው ቀውል ያገኛል ወይ ኹጥባ ያገኛል፣ የሆነ ነገር ያያል፣ መስጂድ ይቀራል። ምንም ቅሮት የለም። መስጂድ የሚመላለስ ከሆነ ጠላት ራሱ አይ ኸይር የለውም ይላሉ እነሱ ስለሚጠሉ እኮ ነው ሰላትን። ስለዚህ መጀመሪያ ሰላት አለው። የማይሰግድ ከሆነ አይዳርም። ባለቤትም የማትሰግድ ከሆነች ለአንተ ሐላል አይደለችም። ሰላት የማይሰግድ የሆነ አካል ቢሞት ራሱ ንብረት ካለው ንብረቱም አይወረስም፣ ቆሻሻ ነው። ወላጆቹ ቢሞቱ ባለሀብት ቢሆኑ ሰላት የማይሰግድ ከሆነ የሙስሊም ንብረትን አይወርስም። لا يرث المسلم الكافر ولا الكافر المسلم ብሏል ረሱል ሰለላሁ ዐለይሂ ወሰለም። ታሪከ ሰላት ከይሁድ በላይ ቆሻሻ ነው የሚሉት ዑለማዎች። ሙርተድን ይላሉ። ሙርተድ ደግሞ ቆሻሻ ነው። አህለል ኪታብ እንደው በአንዳንድ በኩል ኢስላም የሆነ ያግራራው የሆነ የሆነ ነገሮች አሉ ሙዓመላ የምናደርግበት እነሱን፣ ይሄ ግን የበከተ ነው ይላሉ። የማይሰግድ ሰው ያረደው አይበላም። ለአረፋም ለዒድም ሰላት አይሰግድም። አርዶ ጠራን አንመጣም፣ ሰላት አትሰግድም፣ አንተን ያረድከው አዎ አይበላም። ድሃ ነው እልም ያለ ዘካተል ፊጥር ለሙስሊሞች ሲሰጥ ታሪከ ሰላ አይሰጠውም። ምናልባት ቤተሰቦቹ ሰጋጅ ከሆኑ እነሱ እንዳይራቡ ለነሱ ይሰጣል። እሱ ወላ ዘካተል ማል ወላ ዘካተል ፊጥር ምንም አይነት እርዳታ አይደረግም። ዳዕዋ ይደረግለታል። ለስለስ ያለ ዳዕዋ አይደለም፣ ጠንካራ ዳዋ ነው። ኩፍር ላይ ነው ያለው ሰውየው፣ ክህደት ላይ ነው ያለው፣ ወደ ጀሃነም ሊሄድ ነው። ከእሳት ለማውጣት ሲባል ያለን ኃይል እንጠቀማለን። ከዛ ውስጥ ራሱ ሀጀር ሊዘጋም ሊገለልም ሊንቁትም ሊገላምጡትም የሚገባ ሰው ካለ እንዲመለስ በማለት የማይሰግድ የሆነ አካል ይሄን ያክል ነው የሚሸድዱት ዑለማዎች። ይሄን ሁሉ ካወሳ በኋላ ያ ዓሊም ምን አለ? አይበቃም ወይ አለ። የማይሰግድ ሰው ዑለማዎች እሱን የኺላፍ ሜዳ ማድረጋቸው አይበቃው? አላህ ይጠብቅህ። እናንተ ማትሰግድ ከሆነ ዑለማዎች ይሄኛው ይመጣና ምን ይላል? ካፊር ነው እያለ ነው። አይ ይሄኛው ካፊር ሳይሆን ወንጀለኛ ነው፣ ኩፍር እንኳን አይደርስም እያሉ አንተን የኺላፍ መነሻ አድርገዋል። መነሻም ብቻ ሳይሆን የሚገርመው ምን አድርገዋል? መጨረሻም ማለት ይቻላል። እንዴት ካፊርና ሙስሊም ላይ እኮ ነው የሚለው። አላህ ይጠብቃል። ስትወጣ አንድ ሙስሊም መጣና አይ ይሄ ሙስሊም ነው አይደለም ቢለኝ እኔ የሚሰማኝ ስሜት እንዴት ነው? ሙስሊም ነው አይደለም ቢለኝ ከመስጂድ ነው የወጣሁት፣ ያውቃሉ እንደምሰግድ ተክፊሪ ነው እንበል ወይ በአህባሽ አቂዳ የጦዘ ነው። እኔ አላሁ ጀለ ዐላ ቁርአኑ ላይ አላህ ከዓርሽ በላይ ነው ስላለ ከዓርሽ በላይ ነው የሚለውን አስቀምጫለሁ። ከዛ ተነሳና እነሱ ይሄን የሚል ካፊር ነው ይላሉ። ከዛ ተነስቶ ሙስሊም አይደለም ቢለኝ እለቀዋለሁ? ጠይብ የማይሰግደውም ሰው እኮ እንደዛ ነው። አንተ ሙስሊም ነኝ የምትለው አባቴ አብደላህ ነው እኔ መሐመድ ነኝ እያልክ ነው። እናቴ ዘይነብ ናት ፋጢማ ናት እያልክ ነው። ግን ዑለማዎች ግን አይ መሐመድ ቢሆንም ስሙ ምንም ዋጋ የለውም ካፊር ነው። እነዛ ደግሞ አይ አንተ በቃ ወደ ኢስላም ገብተሃል አልገባህም እያሉ የተጨቃጨቁብህ ነው። ለምን ወደ ዲን አልኢስላም ገብተህ አንተ ጭቅጭቁ ሌላ ሰው ላይ አድርጉት፣ ኺላፉን ሌላ ሰው ላይ አድርጉት። እኛ ለምን ካፊር ነው ሙስሊም ነው የእሳት ነው አይደለም ብሎ እኛ ላይ ይኸላለፉብን። ይሄ ሊሆን አይገባው፣ ነውር ነው። በተለይ ወጣቶች በጣም ሊጠነክሩ፣ በተለይ ያለንበት ዘመን እያዩ ነው የሚሰራው ሴራ። አይን ያወጣ ያፈጠጠ ያገጠጠ ምንም የማይካድ አጋጣሚው አለመች ብሎ ለጊዜ ወደ ኋላ የዘገየ ነው እንጂ ከትምህርት ሚኒስቴር የወጣውን መግለጫ የተዘጋጀውንም የፊርማ ባረከላሁ ፊኩም ወረቀት አይተናል እኮ። ወይ እስልምናህን ወይ ክፈር እኮ ነው። ይሄ ማለት እኮ የትናንቱ ዘመን ራሱ እኮ ነው። ወደ አጼ እየተመለስን እኮ ነው። በአንድ በኩል ትምህርትን የምትፈልግ ከሆነ ትምህርትን፣ ካልሆነ ወላጅም ሊፈርም ልጄ አይሰግድም ይሄን አያደርግም ብሎ አዘጋጁ። ትንሽዬ ሚዲያ ላይ ጫጫታ የሆነ ነገር አላስኬድም ሲል አይ በቃ በስልክ ነው እኮ ሰርዘነዋል ስገዱ አሉ። አያባባሉን ወረቀቱ አለ ተቀምጧል። በወረቀት ከለከለና ሲፈቅድ ደግሞ በስልክ ነው የሚፈቅዱት። ድራማ እኮ ነው ይሄ ራሱ። ጥግ የደረሰ እኮ ንቀት እኮ ነው ለሙስሊሞች ራሱ። በስልክ ፈቀደ። ነገ ደግሞ አጋጣሚ ሲያገኙ ተዳክማቸዋል ብለው ሲያስቡ እስቲ ማን ነው የሚሰግደው ይላሉ። ኃይል ያደራጃሉ። እንዲህ አይነት ሐል ላይ ካለ የበለጠ መጠንከር አለብህ። አየህ የሰላትን ትልቅነት አውቀው በኢብሊስ ወጥተው እነዚህ የኢብሊስ ሰራዊቶች ሰላትን ለመፋለም፣ ምክንያቱም የማይሰግድ ሰው ያውቃሉ ለዝሙትም ለሐራም ነገርም ምንም የአላሁ ጀለ ወዐላ ፍራቻ እንደሌለበት ደዩስ እንደሆነ ያውቃል። የሚፈለገው ገሪባ የሆነ ትውልድም የሚፈለገው የማይረባ ለዲኑ ቅናቻ የሌለው የሚፈለገው መስጂድ እየተቃጠለ ሲጨፍሩ ችግር የለውም። እንደዚህ አይነት ትውልድ ነው የሚፈልጉት እንጂ ለዲኑ የሚቆረቆር መስጂድ የሚወድ ሰጋጅ የሆነ ትውልድ አይፈልጉም። ለነሱ እንዲህ አይነቱ ጽንፈኛ ነው። ራሳቸው ጽንፈኛ ሆነው ሲያበቁ፣ ራሳቸው አሸባሪ ሆነው ሲያበቁ፣ ራሳቸው የንጹሃንን ደም በገሃድ እያፈሰሱ ሲያበቁ ዲኑን የሚይዝ ሰው እነሱ ገና ሊወነጅሉ ሁላ ያስባሉ። አላቆሙም፣ አልተቆጠቡም እኮ በግልጽ እኮ ብዙ እየተዋጉን ነው። እኛ የዱንያ ነገር አንገብግባን አላህ ይዘንልን ለዱንያ 24 ሰዓት እንሮጣለን እንጂ እነሱ 24 ሰዓት ኢስላም ላይ ሰላት ላይ መስጂድ ላይ ከማሰር አልተወገዱም። መንግስትም ስር ያለ ይሁን ሌላም የተደራጀ አካል ይሁን አልተወገዱም። ወላሂ አጋጣሚ ነው የሚጠብቁት፣ እድል ነው የሚጠብቁት። ስላልተመቻቸ ነው አየሩ። የተመቻቸ ደግሞ አየር ሲያገኙ የዛኔ ታያለህ። ግን የዛኔ ጸጥታ አይጠቅምም። ከአሁኑ ጠንከር ብለን በርትተን ዲናችንን ተረድተን ደግሞ የአላሁ ጀለ ዐላ ፈድል በእናንተ ላይ ወቁ። እዚህ መስጂድ ላይ እዚህ አካባቢ ላላችሁ፣ ወደ ላይ ላላችሁ ፉርቃን፣ ሌሎችም መሳጅዶች አሉን። አልሐምዱሊላህ ሁሌ ዕለታዊ የሆነ ቅራአት አለ እኮ ስለ ሰላትም ስለ ሲያምም። መውሲም ሲመጣ ምን ጊዜ የዒባዳ ወር ከመጣ ለዛ ዒባዳ ወር ቅድሚያ እንሰጣለን። ጾም መጣ ስለ ጾም እንማማራለን። ስለ ሰላት ወሩ ሳይገባ ከረመዳን በፊት ሁሌ ቅራአት ይኖራል። የራሳችሁ መስጂድ ነው፣ የራሳችሁ መስጂድ ነው። ግቡ ተማሩ። በኋላ ሳትጸጸቱ እድሉን ሳታጡት የከፋ ነገር ሳይመጣ ካሁኑ ተሰነቁ፣ ካሁኑ ያዙ። ለሚመጣው ነገር ይጠቅማል። ዛሬ የምንይዘው በተለይ ቅራአት መጃሊሰ ዚክር ወላሂ ብዙ ፍሬ አለው፣ ውጤት አለው። ይሄ ቀላል ነገር አይደለም። ሲቀራ እያያችሁ ሰዎች ኪታብ ይዘው ሲቀሩ እያዩ ይሄንን አይመለከተኝም የምትል ከሆነ ነገ ጣትህን ትነክሳለህ። እድሉን ዳግም ላታገኘው ትችላለህ። ለሴቶችም ቂራአት አለ። ሴቶቻችሁም ይማሩ፣ ሒጃብ ይልበሱ። እስከ መቼኛ ሴቶች እየተወጣጠሩ ዳሌያቸው እየታየ ጠባብ አባያ የለበሱ እንዲሁም ደረታቸውን ወጥረው ማንም ዱርዬ እየተጫወተባቸው፣ አንዱ እየሸኘ፣ አንዱ ወደ ጨለማ እየወሰደ፣ አንዱ ሐራም እየሰራባቸው፣ ክብራቸውን እያደፈረሱ እስከ መቼ? አፈላ ነጋር ቅናቻ የለም። ይማሩ። ሴቶች ካልተማሩ ኸይር የላቸውም። ሴቶቻችን ካልቀሩ ኸይር የላቸውም። ምክንያቱም አፈጣጠራቸውም ንቁሳን አልዓቅል አለ። እነሱ ግን ከተማሩ ወላሂ ከኛም ይቀድማሉ። እነሱ መስጂድ ከገቡ ቂራአት ካገኙ ወንዱ የሚንቀራፈፈው ልግባ ልግባ የሚለው እሷ ቀድማ ልጆቿን ቀይራ ቤቱን ሁሉ ነገር ትቀይራለች። ቢያንስ ለኛ እያመነታን ከሆነ ሱናን ለመያዝ ለመቅራት ለመማር ሚስቶቻችን ይምጡ፣ ሴት ልጆቻችን ይማሩ ይቅሩ፣ ሂጃብንም ይልበሱ፣ ክብር ነው ለነሱ። አላህ የሙስሊም ሴትን በጣም አክብሯል። የየትኛውም ሸሪዓ ለሴት ልጅ ያልሰጠውን ክብር ይሄኛው ሸሪዓ ግን የሚገርም ክብር ሰጥቷል። የሚደንቅ ክብር ሰጥቷል። በዚህ ሰዓት የሚብራራም የሚዘለቅም አይደለም፣ ብዙ ነው። ይማሩ፣ ወደ መስጂድ ይግቡ። ሴቶች ካልተማሩ፣ ሂጃብ ካልለበሱ፣ አላህን ካልፈሩ የፈሳዱን በር እንደዛው ነው። የራሳችን ወንዶች እነሱ ያበላሻሉ፣ ራሳቸውም ይበላሻሉ። ፈሳድ ይስፋፋል፣ ረቡል ዓለሚን ይቆጣል። ከዛ በኋላ የኑሮ መበላሸት ይመጣል። የኑሮ ውድነት እያለ እናለቅሳለን። ሲያንሰን እኮ ነው። እንደ እጃችን እኮ አላህ ሙዓመል አላደረገን። እንደ ሰራነው እኮ አላህ ወደኛ እኮ አልተቀጣጨም። እንደ እጃችን ቢሆን ወላሂ ምድር ባልተሸከመችን አይገባንም እኛ። ላኪን አላሁ ጀለ ወዐላ ወየዕፉ ዐን ከሲር ብዙን እያለፈን ነው። ስለዚህ ሙስሊሞች ነን። መሳጅድ አለ፣ ቅርአት አለ፣ ኹጥባ አለ፣ ዳዕዋ አለ፣ ሱና አለ፣ ተውሂድ አለ። አብዛኛው ቦታ የማይገኝ የሆነ ዛሬ ይህን ለማግኘት አይደለም ሰላት ለመስገድ ሰዎች ችግር ላይ ናቸው። ታዲያ አላህን አናመሰግነውም? ይህንን ኒዕማ አንጠቀምም? እስከ መቼ? በአላህ ሁሌ መለከል ሞት መምጣት አለበት ለኛ፣ ቀብር መግባት አለብን። በአላህ ለራሳችን ስንል እኮ ነው። ሌላ በአንተ መቅራት መማር ከጎን የሚገኝ የሆነ ጥቅም ወይ ምናምን ላንተው ለራስህ፣ እኔም ለራሴ እንደዛ፣ ሁሉም ለራሱ ሲባል መተባበር መተጋገዝ ስላለብን ነው። ተዓውን ግድና ግድ ስለሆነ ነው። ስለዚህ ለመቀየር ለመለወጥ የተሻለ ሰው ለመሆን ምን ጊዜ ሙእሚን ዝቅተኛ ነገር ርካሽ ነገር በዲንም በዱንያም አይመኝም። አላሁ ጀለ ወዐላ ከሪም ነው፣ ቸር ነው። ትልቅን ነገር ተመኙ በዲናችሁም በዱንያችሁም። ዳሞም ሰበብንም እናሟላ፣ ምኞት ብቻ አይደለም፣ ካልሆነ ዋጋ የለውም። ሰበብ እናድርስ። አላሁ ጀለ ወዐላ የተሻለ ይሰጣል። ባረከላሁ ፊኩም። ለሁላችንም አላሁ ጀለ ወዐላ ሂዳያ ይስጠን። ይህንንም ወር በመልካም የሚሸኙ ሰዎች አላህ ያድርገን። የሰራነውን ዒባዳ በአጠቃላይ አላሁ ጀለ ወዐላ ይቀበለን። ወባረከላሁ ፊኩም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላህ ረቢል ዓለሚን።
መስጊድ አፎን ስንት ነበር ረሳሁ?